ሰላም ለእናንተ ይሁን ውድ እግዚአብሔር ወንድና ሴት ልጆች በየትኛውም የዓለም ክፍል ያላችሁ፣ የእግዚአብሔር አብ ፍቅር፣ የክርስቶስ ኢየሱስ ሰላምና ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት በያላችሁበት ከሁላችሁ ጋር ይሁን እያልኩ ይህም ፕሮግራም Heaven Way International Church ወደ እናንተ ማስተላልፍላችሁ ፓስተር ያሬድ ነኝ። እግዚአብሔር አምላካችን በጌታ በክርስቶስ ኢየሱስ ስም ስሙ ከዘለዓለም እስከ ዘለዓለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እየረዳንና እያገዘን ያለው አምላካችን እግዚአብሔርን እጅግ አድርጌ በክርስቶስ ኢየሱስ አመሰግናለሁ። ጌታ ይባረክ። እንግዲህ መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 8 ቁጥር 8 ላይ ባለው ቃል መሰረት አንዲት ቃል ብቻ ተናገር አገልጋይም ይፈወሳል በሚለው ቃል የተጀመረው አገልግሎታችን ዓመታትን አልፎ ለብዙዎች ፈውስ፣ በረከት፣ መጽናናትና መታነጽ እየሆነ ዛሬ ላይ ደርሰናል። ወደፊትም ይቀጥላል። ክብር ለኢየሱስ ክርስቶስ ይሁን። በዚህ መሰረት ዛሬ አንድ ብዬ አንድ አዲስ ትምህርት ይዤላችሁ ወደ እናንተ መጥቻለሁ። የትምህርቴ ርዕስም ደግሞ ይቅርታ የሚል ነው። ስለ ይቅርታ ነው የማስተምረው። ክብር ለኢየሱስ ይሁን። ስለ ይቅርታ አንድ ብዬ አስተምራለሁኝ። በዚህ ውስጥ ደግሞ እግዚአብሔር ይናገራችኋል፣ ያስተምራችኋል፣ ፍቃዱና ሐሳቡን ያሳውቃችኋል። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ሲናገር በማቴዎስ ወንጌል ምዕራፍ 6 ከቁጥር 14 ጀምሮ እንዲህ ይላል። በማቴዎስ ወንጌል ምዕራፍ 6 ከቁጥር 14 ጀምሮ እንዲህ ይላል። እናንተ የበደሏችሁን ይቅር ብትሉ የሰማይ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁም ኃጢአታችሁን ይቅር አይልላችሁም። እናንተ የበደሏችሁን፣ ያሳዘናችሁን፣ ያስቀየሟችሁን፣ የጎዷችሁን፣ ያስለቀሷችሁን፣ እድላችሁን ያበላሹባችሁን፣ ቀን ያጨለሙባችሁን ይቅር ብትሉ የሰማዩ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት፣ የሰዎችን በደል፣ የሰዎችን ክፉ ነገር ይቅር የማትሉ ከሆነ አባታችሁም ኃጢአታችሁን ይቅር አይልላችሁም። ክብር ለኢየሱስ ክርስቶስ ይሁን። So በዚህ ትምህርት ውስጥ እግዚአብሔር ብዙ ነገር ይናገረናል፣ ያስተምረናል። ዛሬ አንድ ብለን እንጀምራለን። እስከ መጨረሻው ከኔ ጋር አብራችሁ እንድትሆኑ በጌታ ፍቅር ሁላችሁንም እጠይቃችኋለሁ። ይህንን ትምህርት የምትሰሙ እህቶችና ወንድሞች በሙሉ በጌታ ፍቅር ይህንን ትምህርት ለሰዎች ሁሉ share እንድታደርጉ በጌታ ፍቅር ጠይቃችኋለሁ። በተለይ በጥላቻ ውስጥ፣ በቂም ውስጥና በበቀል ስሜት ውስጥ ላሉ ሰዎች እንድትልኩላቸው ጠይቃቸዋል። ምክንያቱም ይቅርታ ያላደረገ ሰው በውስጡ ጥላቻ ይኖረዋል። ይቅርታ ያላደረገ ሰው በውስጡ ቂም ይኖረዋል። ይቅርታ ያላደረገ ሰው በውስጡ የበቀል ስሜት ይኖረዋል እና ጥላቻ፣ ቂምና በቀል ከእግዚአብሔር በረከት ያጎላል። ጥላቻ፣ ቂምና በቀል ከእግዚአብሔር በረከት ያጎላል። ይቅርታ ያላደረገ ሰው በጥላቻ ውስጥ ነው፣ በቂም ውስጥ ነው፣ በበቀል ስሜት ውስጥ ነው ያለው። የበቀል ስሜት፣ ጥላቻና ቂም ሰውን ከምድራዊ በረከትም ከሰማያዊ ጠልም ያርቃል። ከእግዚአብሔር ሐሳብ ያስወጣል፣ ከእግዚአብሔር በረከት ያጎላል። ስለዚህ የምታውቋቸው ሰዎች በበደሏቸው ሰዎች ላይ፣ ባሳዘኗቸው ሰዎች ላይ ጥላቻ ያላቸው፣ ቂም ያላቸው፣ የበደሏቸውን የጎዷቸውን ሰዎች ቀን ጠብቀው ሊበቀሏቸው ሊጎዷቸው ለሚያስቡ ሰዎች በሙሉ ይህን ትምህርት ላኩላቸው። ምክንያቱም ይፈውሳቸዋል። ይሄ የይቅርታ ትምህርት ክትባት ነው ብየዋል። ክትባት ነው። ለቂመኞች ጥሩ ክትባት ነው። በጥላቻ ውስጥ ላሉ ጥሩ ክትባት ነው። የበቀል ስሜት ውስጣቸው ለሚነድና እከሊትን እከሌን ቀን ጠብቄ እበቀለዋለሁ ብሎ ለሚሉ ሰዎች ጥሩ ክትባት ነው። ምክንያቱም በቀል የእግዚአብሔር ነው። መበቀል ከእግዚአብሔር ሐሳብ ስለሚያስወጣ ማለት ነውና ይህን የምትሰሙ በሙሉ share በማድረግ እንደምትተባበሩኝ ባለሙሉ እምነት ባለሙሉ ተስፋ ነኝ። ጌታ ኢየሱስ የተባረከ ይሁን። So የይቅርታ ትምህርት ክፍል አንድን አጭር ጸሎት ጸልዬ እንጀምራለን። የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር በጌታ በኢየሱስ ስም አመሰግንሃለሁ። እግዚአብሔር ሆይ ስለ ታላቁ ምሕረትህ፣ ስለ ታላቁ ፍቅርህ፣ ስለ ታላቁ ይቅርታ ስምህ የተባረከ ይሁን። የቃል ፍቺ ያበራል፣ አላዋቂዎችንም አስተዋይ ያደርጋል። የክርስቶስም ቃል በሙላት ይኑርባችሁ ተብሎ ተጽፏል። ጌታ ሆይ ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ተብሎ ተጽፏል። አሁን ደግሞ የይቅርታን መልእክት ልከህልናልና ይሄ ትምህርት በኢየሱስ ስም ሁላችንን እንዲፈውሰን፣ ሁላችንን ነፃ እንዲያወጣን፣ በሁላችን ላይ ያለውን ቀንበር እንዲሰብርልን በኢየሱስ ክርስቶስ ስም ጸልያለሁ። ይሄን ትምህርት የሚሰሙ ሰዎች ከጥላቻ እንዲፈወሱ፣ ከቂም እንዲፈወሱ፣ ከበቀል ስሜት ነፃ እንዲወጡ በኢየሱስ ክርስቶስ ስም ጸልያለሁ። ይቅርታ ባለማድረግ ውስጥ ካለው እርግማን ነፃ እንዲወጡ ጸልያለሁ። ይቅርታ በማድረግ ውስጥ ካለው ትልቅ በረከት ጋር እህቶችና ወንድሞቼ ሁሉ እንዲገናኙ በኢየሱስ ክርስቶስ ስም ጸልያለሁ። አቤቱ እግዚአብሔር ሆይ ቃሉን በሰሙ ሁሉ ላይ መንፈስ ቅዱስ ወረደባቸው ተብሎ እንደተጻፈ በዚህ ትምህርት ውስጥ ይህን ትምህርት የሚሰሙ ሰዎች ሁሉ እየሰሙ መንፈስ ቅዱስ እንዲወርድባቸው፣ መንፈስ ቅዱስ እንዲያገኛቸው ጸልያለሁ። ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል ተብሎ ተጽፏልና ይሄ ትምህርት ጌታ ሆይ በኢየሱስ ስም ለባለትዳሮች ሕይወት እንዲሰጥ፣ ለወጣቶች ሕይወት እንዲሰጥ፣ ለወንዶች ሕይወት እንዲሰጥ፣ ለሴቶች ሕይወት እንዲሰጥ፣ በኢየሱስ ስም ለሁላችንም ይሄ ትምህርት ሕይወትን እንዲሰጠን እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እጸልያለሁ። አቤቱ ይህ ስለሚሆን አመሰግንሃለሁ። ይሄን መማማራችን የሚጠላ ክፉ በኢየሱስ ስምና ስልጣን የተመታ ይሁን። ስራው፣ ዕቅዱ፣ ዓላማው በኢየሱስ ስም የፈረሰ ይሁን። የሰሚዎቹ ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። እኛ ግን በእምነት ተዋህዶ እንዲጠቅመን በኢየሱስ ክርስቶስ ስም ጸለይኩ። ጸጋህ ይብዛልን፣ በነገር ሁሉ እርዳን፣ በኢየሱስ ስም አሜን። ጌታ ይባረክ። የይቅርታ ትምህርት ክፍል አንድን በኢየሱስ ክርስቶስ ስም ጀምሬያለሁ። የይቅርታ ትምህርት ክፍል አንድን በኢየሱስ ክርስቶስ ስም ጀምሬያለሁ። እስከ መጨረሻ ጨርሳችሁ እንድትሰሙ፣ ደጋግማችሁ እንድትሰሙ፣ ከሰማችሁ በኋላ save አድርጋችሁት እንድታስቀምጡት እንዲሁም ለሰዎች ሁሉ share እንድታደርጉ ጠይቃችኋለሁ። ይሄ ትምህርት ትዳርን ይፈውሳል፣ እጮኝነትን ይፈውሳል፣ ጓደኝነትን ይፈውሳል፣ ዝምድናን ይፈውሳል፣ ትውውቅን ይፈውሳል። በተጣሉ ሰዎች መካከል ይሄ ትምህርት፣ በተቀያየሙ ሰዎች መካከል ይሄ ትምህርት፣ በተኮራረፉ ሰዎች መካከል ይሄ ትምህርት፣ በተዘጋጉ ሰዎች መካከል ይሄ ትምህርት፣ በቃ ለመጎዳዳት ቀን በሚጠባበቁ ሰዎች መካከል ይሄ ትምህርት እንደ ክትባት ሆኖ ይሰራል። እንደ ክትባት ሆኖ ይሰራል። ክብር ለኢየሱስ ክርስቶስ ይሁን። አሜን። የእግዚአብሔር ቃል ሕያውና የሚሰራ ነው። በሁለት አፍ በኩል ስለት ካለው ሰይፍ ይልቅ እጅግ ስለታም ነው። ነፍስና ጅማትን እስኪለይ ዘልቆ ይወጋል፣ የልብንም ሐሳብ ሁሉ ይመረምራል ስለሚል ይሄ ትምህርት በእውነት ነው የምነግራችሁ ይፈውሳል። ይሄ ትምህርት ብዙዎችን ያስታርቃል። ይሄ ትምህርት ብዙዎችን በእጃቸው ያለውን ሰይፍ አስጥሎ እጅ ለእጅ ያጨባብጣል። ክብር ለኢየሱስ ክርስቶስ ይሁን። አሜን ነው ወይ? ይቅርታ ክፍል አንድ። ጌታ ይባረክ። ይህን ትምህርት የምትሰሙ ሰዎች የዚህን ትምህርት ቀጣይ ክፍል ማግኘት ከፈለጋችሁ ከዚህ ትምህርት መጨረሻ ላይ አድራሻዬን አስቀምጥላችኋለሁ። በቴሌግራም በዋትሳፕ ልታገኙ ትችላላችሁ። እንዲሁም የኢሜይል አድራሻዬን፣ ፌስቡክ አድራሻዬን፣ ዩቱብ አድራሻዬን ማስቀምጣለሁ። በዚህ ሁሉ ልታገኙኝ ትችላላችሁ። ይህን ትምህርት የምትሰሙ ሰዎች የዚህን ትምህርት ቀጣይ ክፍሎች፣ ከዚህ ቀደም ያስተማርኳቸውን ትምህርቶች፣ ከዚህ በኋላ የማስተምራቸውን ትምህርቶች ማግኘት የምትፈልጉ ከሆነ፣ የተለያየ ጸሎትም የምክርም የሀሳብ እገዛም የምትፈልጉ ከሆነ በዚህ ትምህርት መጨረሻ ላይ የቴሌግራም ዋትሳፕ ቁጥሬን አስቀምጣለሁ። ፌስቡክ አድራሻዬን፣ ኢሜይሌንና ዩቱቤን አስቀምጣላችኋለሁ። በዛ ላይ እኔን ማግኘት ትችላላችሁ። ይህን ትምህርት አዘጋጅቼ ወደ እናንተ ያቀረብኩላችሁ ፓስተር ተስፋዬ ነኝ ከ Heaven Way International Church አዲስ አበባ። ይቅርታ ክፍል አንድ። መጽሐፍ ቅዱሳችን ማቴዎስ ወንጌል ምዕራፍ 4 ምዕራፍ 6 ከ14 ጀምሮ እንዲህ ይላል። ምዕራፍ 6 ከ14 ጀምሮ እናንተ የበደሏችሁን ይቅር ብትሉ የሰማይ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁም ኃጢአታችሁን ይቅር አይልላችሁም። እናንተ የበደሏችሁን ይቅር ብትሉ የሰማይ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁም ኃጢአታችሁን ይቅር አይልላችሁም ይላል። ይቅርታ ምን ማለት ነው? የይቅርታን ትርጉም ነው አስቀድሜ የማሳያችሁ። ይቅርታ ማለት ምን ማለት ነው? ይቅርታ ማለት አንደኛ መተው ማለት ነው። መተው ማለት ነው። ይቅርታ ማለት ሁለተኛ መርሳት ማለት ነው። መርሳት ማለት ነው። ይቅርታ ማለት ሶስተኛ መሸፈን ማለት ነው። መሸፈን ማለት ነው። ይቅርታ ማለት አራተኛ አሳልፎ አለመስጠት ነው። አሳልፎ አለመስጠት ነው። ይቅርታ ማለት አምስተኛ እድልን መስጠት ነው። እድልን መስጠት ነው። እድልን ምን ማለት ነው? መስጠት ነው። መጽሐፍ ቅዱሳችን በመዝሙር ምዕራፍ 32 ቁጥር 1 ላይ እንዲህ ይላል። መዝሙር ምዕራፍ 32 ቁጥር 1 መተላለፉ ይቅር የተባለችለት ኃጢአቱም የተሸፈነችለት እንዴት ብሩክ ነው። አዲሱ መደበኛ ትርጉም። የ54ቱ ትርጉም ደግሞ መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው ይላል። ክብር ለኢየሱስ ይሁን። አሜን። መዝሙር 32 ቁጥር 1 መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው ይላል። አያችሁ፣ ይቅርታ ትርጉሙን ማወቅ አለብን። እኔ ለምሳሌ አንድ የበደለኝን፣ አንድ ያሳዘነኝን ወይ አንድ የበደለችኝ፣ አንድ ያሳዘነችኝ ሴት ይቅርታ አድርጌላታለሁ ስል በቃ ትቼላታለሁ፣ በቃ ትቼዋለሁ፣ የበደለችኝ ነገር ትቼዋለሁ ማለት ነው። ሁለተኛ ነገር ረስቼላታለሁ ማለት ነው። ትቼዋለሁ ማለት ምንድነው? ከእሷ ጋር ሂሳብ አልተሳሰብም፣ እንዲያርጋኛለችና እንዲያረጋታለሁ ምለው ነው። በቃ ትቻለሁ። ለምሳሌ አንድ ሰው ገንዘብ አበደራችሁና ያንን ገንዘብ መመለስ ካቃታችሁ ትቼላችኋለሁ ሲል ምን ማረኝ እኮ ነው የምትሉት። በቃ ተወላችሁ።
አይ አልተውላችሁም ካለ ግን ገንዘቡን ይተሳሰባችኋል፣ የሰጣችሁን ያክል ይቀበላችኋል ማለት ነው። ስለዚህ ይቅርታ ስናደርግ መተው ነው። ይቅርታ ስናደርግ በቃ ስሜን አጥፍቷል ስሙን አጠፋለሁ የሚል ነገር ውስጥ አንገባም። ይቅርታ ማድረግ ማለት መተው ነው። ስትተዉ ያንን ሰው ምን አትሉትም፣ አትበቀሉትም፣ እንዳደረገባችሁ አታደርጉበትም ማለት ነው። መተው ማለት እንዳደረገባችሁ አታደርጉበትም። እና ብዙ ሰዎች መተው ነው የሚያቀታቸው። ይቅር ማለት አቃተው ሲባል መተው አቃተው። Okay እሱም ስለሰደበኝ እኔም ሰደበዋለሁ፣ እሱ እንዲህ ስላደረገኝ እኔም እንዲህ አደርገዋለሁ፣ እሱ ስላስለቀሰኝ እኔም አስለቅሰዋለሁ፣ እሷ እንዲህ ስላደረገችኝ እኔም እንደዚህ አረጋታለሁ የሚል ነገር ውስጥ ይገባሉ። ስለዚህ ይቅርታ ማለት መተው ነው። ስትተዉ እንዳረገባችሁ አታደርጉበትም ማለት ነው። ሁለተኛ ነገር የይቅርታ ትርጉም መርሳት ነው። መርሳት ነው። አንዳንድ ሰዎች አይረሱም አይረሱም። የአንድ የጓደኛዬ እናት አለ ሁል ጊዜ ሲናገር በ1953 ዓመተ ምህረት መስከረም 6 ማክሰኞ ቀን እንዲህ ብለህ ነበር እያለች አባታችንን ሁሉ ስትናደር ትናገረዋለች። አያችሁ፣ ቂም ይዛበታለች፣ ቂም ይዛበታለች። አትረሳም። በቃ ይቅርታ ስታረጉ ትረሱታላችሁ። በቃ ትረሱታላችሁ። ሁሌ እሱን እያስታወሳችሁ አተክዙም። ሁሌ እሱን እያስታወሳችሁ ሰዎችንም አትከሱም፣ አትኮንኑም ማለት ነው። አንዳንድ ሰዎች አሉ ይቅርታ አድርጌልሃለሁ ይሉና ግን ለምሳሌ በሁለት ባለትዳሮች መካከል በሆነው አጋጣሚ የሆነ ግጭት ሊፈጠር ይችላል። የሆነ misunderstanding happen ሊያደርግ ይችላል። ከዛ በቃ sorry ተባብለው ጨረሱ አይደለም። ምናልባት ባል አጥፍቶ ሊሆን ይችላል፣ ሚስት ተቀይማ ሊሆን ይችላል። በቃ ሽማግሌ ጣልቃ ገባ፣ ይቅርታ አድርጌልሃለሁ አለችው። ግን አልፎ አልፎ በሆነ ነገር ሲጋጩ ድሮም እኮ አንተ እንዲያረከኝን አልረሳውም እያለች ታወራዋለች። አያችሁ፣ ድሮም እኮ ይቅር ለእግዚአብሔር ብዬህ እንጂ ያደረከኝን አልረሳውም የሚሉ ሰዎች ይቅር ለእግዚአብሔር አይሉም አላሉም። ይቅር ለእግዚአብሔር ያለ ሰው የተደረገውን ነገር ይረሳል። ጌታ ኢየሱስ ለምሳሌ አንድም ቀን እኛን ኃጢአታችንን እያስታወሰ ከሶን ያውቃል? ኃጢአታችንን እያስታወሰ ወቅሶን ያውቃል? አያውቅም። እኛ ሰዎች ላይ ካደረግነው በላይ፣ ሰዎች በእኛ ላይ ካረጉት በላይ እኛ በእግዚአብሔር ላይ ያደረግነው ነገር እኮ ይበልጣል አይደል? አንድ ቀን መንፈስ ቅዱስ አንቺ እኮ ድሮም እንዲህ ነበርሽ ብሎሽ ያውቃል? አንተ እኮ ድሮም እንዲህ ነበርክ ብሎ ያውቃል? እናንተ እኮ ድሮም እንዲህ ነበራችሁ ብሎ ያውቃል? አያውቅም። እና አንዳንድ ሰዎች በቃ በሽማግሌ ታርቀው ተስማምተው ይቅርታ ተባብለናል ብለው ይጨርሱና ግን ድንገት የሆነ ቀን ሲጋጩ ድሮም እኮ አንተ የረሳውን ልመሰለህ እንዴ፣ ይቅር ለእግዚአብሔር ብዬ ሽማግሌ ጣልቃ ስለገባ ነገሩን ልተወው ብዬ እንጂ እንዲህ እኮ ያረከኝን አልረሳውልህም ይላሉ። አልረሳውልህም የሚሉ ሰዎች ይቅርታ አላደረጉም። ይቅርታ ምክንያቱም ይቅርታ ያደረገ ሰው የተደረገበት ነገር ይረሳል። እሱን እያስታወሰ እሱን ታሪክ እየደገመ ሰውን አያሸማቅቅም፣ ሰውን torture አያደርግም። ስለዚህ ይቅርታ ማለት የመጀመሪያው መተው ነው። ስንተው እንዳደረጉብን አናደርግም፣ which means አንበቀልም። ይቅርታ ማለት መርሳት ነው። መርሳት ማለት ያደረጉብንን ነገር ባገኘነው አጋጣሚ እየተናገርን ሰዎቹን አናሸማቀቅም፣ አንገት አናስደፋም፣ አንከሳቸውም ማለት ነው። ስለዚህ እኔ ይቅር ለእግዚአብሔር ብዬህ እንጂ አልረሳውልህም የምትሉ ከሆነ ይቅርታ ያደረገ ሰው ይረሳል። በቃ ይረሳል፣ ይረሳል ማለት ነው። ሶስተኛው የይቅርታ ትርጉም ይቅርታ እንግዲህ መተው ነው። ይቅርታ መርሳት ነው። ይቅርታ መሸፈን ነው። ይቅርታ መሸፈን ነው። መሸፈን ማለት ነው መደበቅ ነው፣ መሰወር ነው። የሆነ ሰው ሊበድላችሁ ሊያሳዝናችሁ ይችላል። ከዛ በቃ ይቅርታ አድርጌልሃለሁ ብላችሁ ግን ያደረጋችሁን ነገር በየሄዳችሁበት የምታወሩ ከሆነ ይቅርታ አላደረጋችሁለትም፣ አልሸፈናችሁለትም፣ ገበናውን አልሸፈናችሁለትም፣ ጉድለቱን አልሸፈናችሁለትም። ገባችሁ? እያዋረዳችሁት ነው፣ እየገለጣችሁበት ነው። By the way ሰዎችን ማዋረድ የሰዎችን ገበና መግለጥ መንፈሳዊነት አይደለም። በጣም ብዙ ሰዎች በዚህ ዘመን ሰውን ማዋረድ፣ ሰውን ገበና መግለጥ፣ ሰው እንዳይነሳ አድርጎ ሰውን መትቶ መጣል መንፈሳዊነት ይመስላቸውና ሲሳሳቱ እንመለከታለን። ታስታውሳላችሁ፣ ዮሴፍ እጮኛው ማርያም ታጭታለት ሳለ ድንገት ከመንፈስ ውስጥ ጸንሳ ተገኘች ይለናል መጽሐፍ ቅዱሳችን ሲናገር። በዚህ ሰዓት ዮሴፍ ጻድቅ ሰው ስለነበረ ሊያጋልጣት አልፈለገም፣ በስውር ሊተዋት ወሰነ ይላል። አያችሁ፣ እጮኛው ነች፣ አጭቷታል። በአይሁድ አንድ ወንድ አንዲትን ሴት ካጨ በኋላ ከወላጆቹ ቤት ይወጣና የራሱን ቤት መስራት ይጀምራል። ሚስት ልትመጣ ስለሆነ የራሱን ቤት ይሰራል፣ የራሱን የቤት ዕቃዎች ያሟላል። እና ዮሴፍ እዛ ህይወት ሂደት ውስጥ ነበር። ከአባት ከእናቱ ቤት ወጥቶ የራሱን ቤት እየሰራ ዕቃ እያሟላ ነው። ለዚህ ነው መልአኩ ምን አለው? የዳዊት ልጅ ዮሴፍ ሆይ እጮኛህን ማርያም ወደ ቤት ለመውሰድ አትፍራ። ወደማ ወደ እናትህ ቤት አለው አላለም። ወደ አባትህ ቤት አላለም። ወደ ዘመዶች ቤት፣ ወደ ቤትህ። ምክንያቱም ራሱ ቤት already ገብቷል። እሱ ገብቶ እሷን እየጠበቀ ነው።
በቃ እሱ ገብቶ እሷን ወደ ቤቱ ሚስት አድርጎ ለመውሰድ እየጠበቀ ነው። ግን በዚህ ሁኔታ ውስጥ እያሉ ድንገት ጸንሳ ስትገኝ ምን ሊሰማው የሚችል ይመስላችኋል? እንደ ዮሴፍ ራሱን የሚገዛ ሰው እኮ የለም። አስቡት እናንተ እስኪ ለምሳሌ አስቢው። አንተ አሁን አስበው ወንድሜ፣ engage ያረካት፣ ቀለበት ያሰርክላት ሴት፣ እጮኛዬ ነች ያልካት ሴት፣ ሽማግሌ የላክላት ሴት፣ church ጋብቻ ትምህርት አብራት እየተማርክ ያለችው ሴት፣ መስከረም 8 እንጋባለን ብላችሁ ጥሪ ካርድ እያሳተምክ ያለው ሴት ከሌላ ወንድ ጋር አርግዛ አይደለም፣ የሆነ ነገር ውስጥ ገብታ አይደለም፣ ከሌላ ወንድ ጋር እጅ ለእጅ ተያይዛ ስትሄድ ብታይ ራሱ እኔ እርግጠኛ ሆኜ ነው ምነግርህ፣ አጥፍታት ነው የምትጠፋው። በቃ መቆጣጠር አትችልም። አንደኛ ቅናቱ አለ፣ ንዴቱ አለ፣ ብዙ ነገር አለ። እሱ አርግዛ ነው ያገኛት። ግን ንዴቱን ምኑን ተቆጣጠረና ምንም አላላትም እኮ። ድሮም እኮ ከእንትና ጋር ጠረጥርሽ ነበር አላለም። የማያጠግብ እንጀራ ከምጣዱ ያስታውቃል። መጀመሪያም እኮ የምጠረጠሩ ነገር ነበር አላላትም። ለቤተሰቦቿ ቢነግር በድንጋይ ተወግራ ትሞት ነበረ። ራሱን ተቆጣጥሮ በቃ ጻድቅ ሰው ስለነበር ሊያጋልጣት፣ ሊያዋርዳት፣ ሊያሰደባት አልፈለገም። በስውር ሊተዋት ወሰነ። በዚህ ሰዓት ነው መልአክ መጥቶለት የጸነሰችው ከሰው አይደለም ከመንፈስ ቅዱስ ነው። ይህም ደግሞ በነቢዩ በኢሳይያስ የተነገረው ትንቢት ይፈጸም ዘንድ ነውና ወደ ቤት ለመውሰድ አትፍራ አለው። ኢየሱስ ጌታ ነው። ይገርመኛል። የእግዚአብሔር አሰራር፣ የእግዚአብሔር አደራረግ እጅግ ድንቅ ነው በዚህ ቦታ ላይ የተገለጠውና የሰዎችን ድካም፣ የሰዎችን ኃጢአት፣ የሰዎችን ጉድለት በየአደባባዩ ማውራት መንፈሳዊነት አይደለም። ዮሴፍ ጻድቅ ሰው ስለነበር ነው። ጻድቅ አያዋርድም። ጻድቅ ይሸፍናል። ጻድቅ ይደብቃል። ጻድቅ ይሰውራል። ጻድቅ መክሮ ገስጾ ጸልዮ ገንዘብ ያደርጋል እንጂ ጻድቅ በወደቀ እንጨት ላይ ጠገራ እያነሳ እንዳትነሳ አድርጎ አይደበድብህም፣ አይደበድብም። በዚህ አጋጣሚ በመሳደብ፣ በመደብደብ፣ ስም በማጥፋት፣ በማቃለል ውስጥ ያላችሁ ሰዎች ካላችሁ ያ የመንፈስ ፍሬም አይደለም፣ የእግዚአብሔር ሐሳብም አይደለም። በቃ ዛፍ እንኳን ቢቆረጥ ስሩን በመሬት ውስጥ ቢበሰብስ የውሃ ሽታ ባገኘ ጊዜ እንደገና እንደሚያቆጠቁጥ እንደሚያብብ ሁሉ የወደቁ ይነሳሉ፣ የሳቱ ይመለሳሉ፣ የጠፉም ይገኛሉ። ክብር ለኢየሱስ ይሁን። አሜን። የእግዚአብሔር ልብ ሊኖረን ይገባል። እግዚአብሔር የሚጠላው ኃጢአትን እንጂ ኃጢአተኞችን እግዚአብሔር አይጠላም። እግዚአብሔር የሚጠላው ጥፋትን እንጂ ያጠፉ ሰዎችን እግዚአብሔር አይጠላቸውም። ምሕረቱ ለዘላለም ነው። ቸርነቱ ለዘላለም ነው። ፍቅሩ ለዘላለም ነው። እባካችሁ ክርስቶስ ኢየሱስ ደሙን የሰጠለት ያፈሰሰለትን ሰው ደክሟል ብላችሁ እናንተ አትጨክኑበት። ኢየሱስ ክርስቶስ በቀራንዮ መስቀል የሞተለትን ሰው ስቷል ብላችሁ እናንተ አትጨክኑበት። የምህረት መንፈስ፣ የይቅርታ መንፈስ፣ የሚያቀና መንፈስ በውስጣችን ሊኖረን ዘንድ ይገባል። ስለዚህ ይቅርታ ማለት አንደኛ መተው ነው፣ ሁለተኛ መርሳት ነው፣ ሶስተኛ መሸፈን ነው። መሸፈን ነው። ስለዚህ የሆነ ሰው በደላችሁ፣ የሆነ ሰው አሳዘናችሁ፣ አስቀየማችሁ፣ ከዛ ይቅርታ አድርግልኝ አላችሁ፣ okay ይቅር ብያለሁ ካላችሁ በኋላ በቃ ያን ነገር ማውራት የለባችሁ። በቃ ያን ነገር የትም መናገር የለባችሁ። አንዳንድ ሰዎች ይቅርታ ከተጠየቁ በኋላ እሺ ይቅር ብያለሁ ይሉና ግን ያ ሰው ያደረጋቸው ነገር አይሸፍኑም፣ አይሸፍኑለትም። እሱ ማለት እንዲህ ነው ይላሉ። እሱ እኮ እንደዚህ አድርጎኛል ይላሉ። አያችሁ፣ አይሸፍኑም። ይቅርታ መሸፈን ነው። አንድም ቀን እግዚአብሔር እኛን ስላረግነው ነገር እንዳረግነው አድርጎብናል። ለምን? ስለተወልን ነዋ። አንድም ቀን እግዚአብሔር እኛን ድሮም እኮ እናንተ እንዲህ ናችሁ እያለ የሰራነውን ኃጢአታችንን እየዘረዘረ አሸማቆን ያውቃል? አያውቅም። አንድም ቀን እግዚአብሔር በየአደባባዩ በየመንገዱ እሱ እኮ ሰው መሰላችሁ እንዴ እንደዚህ አድርጎ እኮ እንደዚህ በዚህ ገብቶ በዚህ ወጥቶ በዓለም እያለ እንደዚህ ሆኖ እኔን ከተቀበለ በኋላ choir ውስጥ እንደዚህ አድርጎ church ውስጥ እንደዚህ ብሎ አንድም ቀን እግዚአብሔር አዋርዶን አያውቅም። አንድም ቀን እግዚአብሔር ስማችን አጥፍቶ አያውቅም። ስለዚህ እግዚአብሔር የሌለውን ሕይወት እኛ ሊኖረን አይገባም። So ሶስተኛው ይቅርታ ማድረግ ማለት መሸፈን ነው። በቃ መሸፈን ነው። ማጋለጥ፣ ማዋረድ፣ ስም ማጥፋት መጽሐፍ ቅዱሳዊ አይደለም። ስለዚህ ይቅር ብያለሁ ብላችሁ ግን የሰዎችን ኃጢአት የማትሸፍኑ፣ ሰዎች ያደረጋችሁን ነገር የምትገልጡ፣ ሰዎች ያደረጓችሁ ነገር በየቦታው እየሄዳችሁ የምትነዙ ከሆነ ይቅርታ አላደረጋችሁም ማለት ነው። አራተኛው ይቅርታ ማለት አሳልፎ አለመስጠት ነው። አሳልፎ አለመስጠት ነው። ክብር ለኢየሱስ ይሁን። ለምሳሌ ሰው በደላችሁ፣ አሳዘናችሁ፣ አስቀየማችሁ አይደለም? እና ያ ሰው ይቅርታ አድርጉልኝ ካለ በኋላ ይቅር አላችሁለት አይደለም? በቃ ይቅር ካላችሁ በኋላ ያን ሰው አሳልፋችሁ መስጠት የለባችሁ። አሳልፎ አለመስጠት ማለት ነው አለመክሰስ። ለሸንጎም ሊሆን ይችላል፣ ለቤተ ክርስቲያንም ሊሆን ይችላል፣ ለቤተሰብ ሊሆን ይችላል። አሳልፎ አለመስጠት በቃ። አንዳንድ ሰዎች ይቅርታ አድርጌያለሁ ይሉና ግን ሰውየውን ፍርድ ቤት ወስደው ይገትሩታል። ይቅርታ አድርጌያለሁ ይሉና ፓስተሮቹ ጋር ወስደው ሽማግሌዎች ጋር ወስደው ያቆሙታል። ይቅርታ አድርጌልሃለሁ ይሉትና ቤተሰቦቹ ጋር ወስደው እንደዚህ አድርጎኝ እንዲህ ፈጥሮ በዚህ ገብቶ በዚህ ወጥቶ ብለው ይከሱታል። ያንን ሰው አሳልፈው ይሰጡታል። ይቅርታ ያደረገ ሰው አሳልፎ አይሰጥም።
ይቅርታ ያደረገ ሰው አሳልፎ አይሰጥም። ኢየሱስ ጌታ ነው። ስለዚህ ይቅርታ ማለት አሳልፎ አለመስጠት ነው። የበደሏችሁን ሰዎች፣ ያሳዘኗችሁን ሰዎች አሳልፋችሁ አትስጡ። አሳልፎ መስጠት መንፈሳዊ አይደለም። አሳልፎ መስጠት መጽሐፍ ቅዱሳዊ አይደለም። አሳልፎ መስጠት ከእግዚአብሔር ዘንድም አይደለም። ዛሬ በጣም ብዙ ሰዎች ጌታን እናውቃለን የሚሉ፣ ቃል እናውቃለን የሚሉ፣ በ church ተወልደን አድገናል የሚሉ ሰዎች ግን እርስ በርስ ተላልፈው ሲሰጣጡ እንመለከታለን። ሚዲያ ላይ በቃ ለዓለማውያን አሳልፎ ይሰጣል። ሕግ ቦታ ወስዶ ለሕግ አሳልፎ ይሰጣል። ቤተ ክርስቲያን ይወስድና ለመሪዎች አሳልፎ ይሰጣል። ቤተሰቡ ጋር ሄዱና ለቤተሰቡ ኃጢአቱን ገልጠው ድካሙን ገልጠው አሳልፈው ይሰጣሉ። አሳልፈው የሚሰጡ ሰዎች ይቅርታ ያላደረጉ ሰዎች ናቸው። ይቅርታ ያደረገ ሰው የተደረገበትን ነገር ይተወዋል፣ ይረሳዋል፣ ይሸፍነዋል። የበደለውን ሰው አሳልፎ አይሰጥም። በፍጹም አሳልፎ አይሰጥም። አንዳንድ ሰዎች አሉ፣ ሰዎችን ማግኘት የሚፈልጉ ሰዎች አሉ። ለመጉዳት ማግኘት የሚፈልጉ ሰዎች አሉ። በቃ የሆነን ሰው ለመጉዳት ስለዛ ሰው ድካም፣ ስለዛ ሰው ጥፋት፣ ስለዛ ሰው ኃጢአት፣ ስለዛ ሰው ውድቀት የሚያነፈንፉ ሰዎች አሉ። ለምሳሌ አንድ ሰው እኔን መጉዳት ፈለገ እንበል። እኔን መጉዳት ቢፈልግ በእኔ ዙሪያ የኔን ድካም ነው የሚፈልገው። የኔን ድካም ነው የሚፈልገው። እኔ አንድ ጊዜ አሳልፎ የሰጠኝ ሰው አውቃለሁ። በጣም ዋጋ የከፈልኩበት ሰው፣ በጣም ያስተማርኩት ሰው፣ ደህንነት፣ ደቀ መዝሙር አገልግሎት አስተምሬ በጊዜም በገንዘቤም በብዙ ነገር አገልግዬ እጅግ ዋጋ የከፈልኩበት ሰው በትንሽ አለመግባባት እኔን መጉዳት ፈለገ እና በትንሽ አለመግባባት እኔን መጉዳት ፈለገ እና እኔን ለመጉዳት ዙሪያዬን ሲዞር እኔን የሚጎዳበትን ነገር አጣ አጣ እና መጨረሻ ላይ እኔን ከሚያውቁ ሰዎች የኔን ድክመት ፈለገ፣ የኔን ጉድለት ፈለገ፣ የኔን weak የሆነውን part ፈለገ እና በሱ ዘንድ ሊጠቅመኝ ይችላል ብሎ የሚያስበው ነገር አገኘ። Immediately ያችን ነገር ሲያገኝ እየደወለ ማስፈራራት ጀመረ። ስላንተ እንዲህ ሰምቻለሁ፣ ስላንተ እንዲህ አግኝቻለሁ፣ which is የማይሆን ነገር። ግን የሚገርማችሁ ነገር መምቻ ያገኘ መስሎት ለመምታት እጁን ሰነዘረ። እግዚአብሔር ግን እኔን ከለለኝ። አሳልፎ ለመስጠት እኔን በቃ ለሚዲያ አሳልፎ ለመስጠት፣ ለሕዝብ አሳልፎ ለመስጠት፣ ለወሬኞች አሳልፎ ለመስጠት። ኢየሱስ ለዘላለም ጌታ ነው ወገኖቼ። ይሄ ፈጽሞ ተቀባይነት የሌለው ነገር ነው። ስለዚህ ይቅርታ ማለት መተው ነው፣ መርሳት ነው፣ አሳልፎ መሸፈን ነው፣ አሳልፎ አለመስጠት ነው። አንድ ሰው በደላችሁ፣ አሳዘናችሁ አይደለም? አዎ፣ አሳልፋችሁ አትስጡት። በቃ ይቅርታ ካረጋችሁለት ስለሱ መረጃ ለሰዎች በመስጠት አሳልፋችሁ መስጠት የለባችሁ። የእሱን ድካም ለሰዎች በመግለጽ አሳልፋችሁ መስጠት የለባችሁ። የእሱን ክፍተት፣ የእሱን ባዶነት በመግለጽ አሳልፋችሁ መስጠት የለባችሁ። ምክንያቱም አሳልፎ መስጠት ተገቢ ስላልሆነ ማለት ነው። ኢየሱስ ክርስቶስ ለዘላለም እስከ ዘላለም ጌታ ነው። አሜን ነው ወይ? አዎ፣ ጌታ ይባረክ። So ይቅርታ ማለት መተው ነው። ይቅርታ ማለት መርሳት ነው። ይቅርታ ማለት መሸፈን ነው። ይቅርታ ማለት አሳልፎ አለመስጠት ነው። ይቅርታ ማለት እድል መስጠት ነው። አምስተኛው። አራተኛው አሳልፎ አለመስጠት ነው። በቃ የሆነ ሰው በደላችሁ፣ አሳዘናችሁ አይደለም? አዎ፣ ይቅርታ ካረጋችሁለት አሳልፋችሁ እንዳትሰጡት። አሳልፋችሁ ለሕግ አሳልፋችሁ እንዳትሰጡት፣ ለሚዲያ አሳልፋችሁ እንዳትሰጡት፣ ውድቀቱን ጉድለቱን ለሚፈልጉ ሰዎች አሳልፋችሁ እንዳትሰጡት። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሳልፋችሁ እንዳትሰጡት። ይቅርታ ያደረገ አሳልፎ ስለማይሰጥ ማለት ነው። ይቅርታ ያደረገ አሳልፎ ስለማይሰጥ ማለት ነው። አምስተኛው እድልን መስጠት ነው። ይቅርታ ማለት አምስተኛው እድልን መስጠት ነው። እድልን መስጠት ነው። እድል መስጠት ምን ማለት ነው? ያ የበደላችሁ ሰው እናንተን ከበደለበት ሰዓት ደቂቃ ጀምሮ ከእናንተ ጋር የነበረው ግንኙነትም ሆነ ከእናንተ ጋር የነበረው የትኛውም አይነት ግንኙነት ተቋርጦ ሊሆን ይችላል። ሰላም አትባባሉ ሊሆን ይችላል። ተዘጋግታችሁ ሊሆን ይችላል። ተኮራርፋችሁ ሊሆን ይችላል። አብራችሁ መብላት አቁማችሁ ሊሆን ይችላል። አብራችሁ መጠጣት አቁማችሁ ሊሆን ይችላል። አብራችሁ መውጣት መግባት አቁማችሁ ሊሆን ይችላል። አብራችሁ ማገልገል even አቁማችሁ ሊሆን ይችላል። ይቅርታ አድርጌያለሁ ካላችሁበት ሰዓት ደቂቃ ጀምሮ ግን ያን ድጋሚ እድል ትሰጣላችሁ። ድጋሚ ያን እድል ትሰጣላችሁ። ይሄ እድልን መስጠት ያው balance ተደርጎ ይታያል። ወደ ውስጥ detail ስገባ በደንብ አድርጌ አብራራላችኋለሁ። እድል መስጠት ጋር እድል የምንሰጥባቸው area ዎች አሉ፣ የማንሰጥባቸው area ዎች አሉ። ግን አብዛኛው ነገር በይቅርታ የእንደገና እድል ያሰጣል። አብዛኛው ነገር በይቅርታ የእንደገና እድል ያሰጣል። ቁርጥ አታደርጉም። ይቅርታ አድርጌያለሁ ግን ዓይንህን ማየት አልፈልግም፣ ካለ አንድ ሰው ይቅርታ አላደረገም። ይቅርታ አድርጌልሃለሁ ግን ከአንተ ጋር ማውራት አልፈልግም ካለ አንድ ሰው ይቅርታ አላደረገም። ይቅርታ አድርጌልሃለሁ ግን ከአንተ ጋር ማገልገል አልፈልግም ካለ ያ ሰው ይቅርታ አላደረገም። ምክንያቱም ይቅርታ unconditional ነው። ክብር ለኢየሱስ። Unconditional ስለሆነ ማለት ነው። ብዙ ሰዎች እኔ ይቅርታ አድርጌልሃለሁ ግን ላየው አልፈልግም ይላሉ። Okay፣ ልታየው ካልፈለግ፣ እድል እየሰጠው ካልፈለግ ይቅርታ አላረክለትም ማለት ነው። ስለ ይቅርታ በደንብ ብዙ ነገር ስላልገባ ነው እኛ በምንፈልገው መንገድ ነገሮችን ስለምንወስድ ነው። I know ይሄ ትምህርት በጣም ከባድ ነው። ይቅርታ ማድረግ፣ የበደላችሁን ነገር የተበደላችሁትን መተው፣ የተበደላችሁትን መርሳት፣ የበደላችሁን ሰው በደሉን መሸፈን፣ የበደላችሁ ሰው አሳልፎ አለመስጠት፣ ለበደላችሁ ላሳዘናችሁ ሰው እንደገና አብሯችሁ እንዲበላ፣ አብሯችሁ እንዲጠጣ፣ አብሯችሁ እንዲወጣ፣ አብሯችሁ እንዲገባ፣ ሰላም እንዲላችሁ፣ ስልክ እንዲደውልላችሁ እድልን መስጠት እንደሚከብድ አምናለሁ። ግን ኃይልን በሚሰጠን በክርስቶስ እንችላለን። ኃይልን በሚሰጠን በክርስቶስ እንችላለን። ቂም፣ ጥላቻና በቀል ከእግዚአብሔር ዘንድ አይደለም። ቂም፣ ጥላቻ፣ በቀል ይቅር ያለማድረግ ውጤት ነው። ቂም፣ ጥላቻና በቀል ይቅርታ ያለማድረግ ውጤት ስለሆነ ይቅርታ አለማድረግ ጥላቻን ያመጣል። ጥላቻ ቂምን ያመጣል። ቂም በቀልን ያመጣባችኋል። ይሄ ሲሆን ከምድራዊ በረከትም ከሰማያዊ ጣልም ያርቃችኋል። የእግዚአብሔርን ሕልውና ያርቅባችኋል። ከእግዚአብሔር ፍቃድ ሐሳብ ያስወጣችኋል። ከእግዚአብሔር በረከት ያጎላችኋል። መጨረሻ ላይ እናንተን ነው የሚጎዳችሁ። እናንተን ነው የሚጎዳችሁ ወገኖቼ፣ እናንተን ነው የሚጎዳችሁ። ጌታ ኢየሱስ በቀራንዮ መስቀል ላይ ተንጠልጥሎ ያንን ሁሉ ነገር እያደረጉት ምንድን ያለው? ቆይ እያንዳንድሽ ከዚህ መስቀል ልውረድ እሰራልሻለሁ አለ አላለም? አንተ በእኔ ላይ ነው የሳቅከው፣ እሺ። እና አንተ እጀ ጠባቤን ተከፋፈላችሁት አይደለም? እሺ። አንተ እኔን ነው ጎኔን በጦር የወጋኸው? እሺ። አንተ እኔን ነው የሾህ አክሊል የደፋህልኝ? እሺ። አንተ እኔን ነው ሆምጣጤ ጠጣ ያልከኝ? እሺ። አንተ በእኔ ላይ ነው ያፌዝከው፣ በእኔ ላይ ነው የቀለድከው። የአይሁድ ንጉሥ እስኪ ራስህን ከዚህ መስቀል ላይ አውርድ ብለህ ያላገጥከው ያሾፍከው በእኔ ላይ ነው። ልውረድ፣ እያንዳንድሽ አሳይሻለሁ፣ ጠብቅኝ ብሎ አልዛተም፣ ጥርሱን አልነከሰም። ያለገው ነገር ብሎ አባት ሆይ አለ፣ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። የሚያደርጉትን ነገር አያውቁምና ምን በላቸው? ይቅር በላቸው ነው ያለው። ዛሬም እኔና እናንተን የበደሉ፣ እኔና እናንተን ያሳዘኑ፣ እኔና እናንተን ያስለቀሱ፣ እኔና እናንተን የጎዱ ሰዎች በቃ የሚያደርጉትን ስለማያውቁ ነው። እግዚአብሔር ይቅር ይበላቸው። አሜን። የጎዱኝን ጌታ ይቅር ይበላቸው። የጎዱህን ጌታ ይቅር ይበላቸው። የጎዱንን ጌታ ይቅር ይበላቸው። ወገኖቼ ሆይ በእውነት ነው የምነግራችሁ፣ ይህ ትምህርት ይፈውሳል። በጣም የብዙ ሰው በረከት፣ የብዙ ሰው ስኬት፣ የብዙ ሰው ከፍታ፣ የብዙ ሰው መንፈሳዊ ሕይወት፣ የብዙ ሰው ነገሩ የተያዘው ይቅርታ ባለማድረግ ነው። በጥላቻ ነው፣ በቂም ነው፣ በበቀል ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይቅርታ ማለት ምን ማለት ነው? ስለዚህ ይቅርታ አድርግ ስትባል ምን አድርግ እየተባልክ እንደሆነ ማወቅ አለብህ። ይቅርታ አድርጊለት ስትባይ ምን አድርጊለት እየተባልሽ እንደሆነ ማወቅ አለብሽ። ይቅርታ አድርጉለት አድርጉላቸው ሲባል ምን እየተባለ እንደሆነ ሊገባን ይገባል። ስለዚህ ይቅርታ ማለት መተው፣ መርሳት፣ መሸፈን፣ አሳልፎ አለመስጠትና እድልን መስጠት ነው። ይቅር ብያለሁ ግን ላይህ አልፈለግም ካልክ ይቅር አላረክም። ይቅር ብያለሁ ግን እናንተ አንድ ቦታ ላይ አንሰራም ካልክ ይቅርታ አላደረክም ማለት ነው። ይቅርታ አላደረክም ማለት ነው። ይቅር ብዬዋለሁ ግን እኔና እሱ ከዚህ በኋላ አንድ ላይ አብረን መኖር አንችልም ካልሽ ይቅርታ አላረክሽም ማለት ነው። ይቅርታ ማለት የእንደገና እድልን ይሰጣል። እድልን መስጠት ነው። ለባል እድል ይሰጣል፣ ለሚስት እድል ይሰጣል፣ ለልጅ እድል ይሰጣል፣ የእንደገና እድል ይሰጣል። ያ የሚሰጠውን የእንደገና እድል ይቅር የተባለው ሰው መጠቀሙ የሱ ድርሻ ነው። ግን ይቅርታ ማለት የእንደገና እድል ነው ብላችሁ ዝም ብሎ መበደልም ደግሞ ተገቢ አይደለም። ዝም ብሎ መበደል ተገቢ አይደለም። ተገቢ አይደለም። ክብር ለኢየሱስ ይሁን። አይ በቃ ይቅርታ ማለት እድልን መስጠት ነው። ስለዚህ ሁሌ ይቅርታ እያልኩኝ እድል ይሰጠኛል እያልክ ሚስትህን የምትበድል ከሆነ፣ ባልሽን የምትበድይ ከሆነ፣ የስራ ባልደረቦቻችሁን የምትበድሉ ከሆነ፣ እህት ወንድሞች የምታሳዝኑ ከሆነ የሆነ ቦታ ላይ ይቆማል ማለት የሆነ ቦታ ላይ ይቆማል። ከዛ በኋላ እንደ አረመኔ እንደ ቀራጭ ትቆጠራለህ ማለት ነው። እንደ አረመኔ እንደ ቀራጭ ትቆጠራለህ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ይቅርታ ማለት መተው ነው። ይቅርታ ማለት መርሳት ነው። ይቅርታ ማለት መሸፈን ነው። ይቅርታ ማለት አሳልፎ አለመስጠት ነው። ይቅርታ ማለት ወገኖች ሆይ እድልን መስጠት ነው። እድልን መስጠት ነው። መዝሙር 32:1 መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው። መተላለፉ ምን የተባለለት?
የቀረችለት ኃጢአቱም የተከደነችለት ሰው ምንድን ነው አለ? ምስጉን ነው አለ። ክብር ለኢየሱስ ክርስቶስ ይሁን። እና በዚህ በማቴዎስ ወንጌል ምዕራፍ 4 ቁጥር 13 14 እስከ 15 እናንተ በደሎችን ይቅር ብትሉ የሰማዩ አባታችሁም ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁም ኃጢአታችሁን ይቅር አይልላችሁም። አባታችሁም ኃጢአታችሁን ይቅር አይልላችሁም። So ስለ ይቅርታ በምንማር ይቅርታ ምንድን ነው ብያችኋለሁ? ክትባት ነው ብያችኋለሁ። በጣም ይፈውሳል። ይቅርታ በጥላቻ ስሜት ውስጥ ላሉ ሰዎች፣ ቂም በውስጣቸው ላረገዙ ሰዎች፣ ለመበቀል ቀንና አጋጣሚን ለሚጠባበቁ ሰዎች ይከትባቸዋል። ሰው የይቅርታን ትምህርት ሲማር ይፈወሳል። የይቅርታን ትምህርት ሲማር ነፃ ይወጣል። የይቅርታን ትምህርት ሲማር ቀንበሩ ከላዩ ይሰበርለታል። ብዙ ሰዎች ይህን ትምህርት እኔ በጣም almost ከዛሬ 10 ዓመት ጀምሮ አስተምሬዋለሁኝና ከዛሬ 10 ዓመት ጀምሮ አስተምሬዋለሁና የሚገርማችሁ ነገር ብዙ ሰዎች ይቅር ለማለት የሚከብዳቸው አንደኛ ይቅርታ ማለት ምን ማለት እንደሆነ አያውቁም። ይቅርታ ሲያደርጉ ራሱ ምን ማድረግ እንዳለባቸው አያውቁም። ይቅርታ ለማድረግ እኮ ይቅርታ ምን ማለት እንደሆነ፣ እንዴት ይቅር ማለት እንዳለብን ራሱ ማወቅ አለብን። አንዳንድ ሰዎች ይቅርታ የማያደርጉት ይቅር ማለት ችግር ስላለባቸው፣ ቂመኛ ስለሆኑ፣ ውስጣቸው ክፉ ስለሆነ ብቻ አይደለም። የይቅርታን ትክክለኛ ትርጉም ካለማወቃቸው የተነሳ ይቅርታ ሲያደርጉ ምን አይነት step ኦችን፣ ምን አይነት የእምነት እርምጃዎችን መራመድ እንዳለባቸውም ስለማያውቁ ጭምር ነው። So ይሄ ትምህርት በደንብ ቁልጭ አድርጎ ይህን ሁሉ አብራርቶ ያሳየናል። So ይቅርታ ማለት ትርጉም አለው። እቺ አራቷ ፊደል ይቅርታ የምትለው የመጀመሪያ ይቅርታ ማድረግ ማለት መተው ነው። መተው ስንል ደግሞ ምንድን ነው ብለናል? እንዳደረጉብን መልሶ አለማድረግ ወይም አለመበቀል ማለት ነው። ክብር ይቅር ብየዋለሁ ግን እንዳደረገብኝ አደርግበታለሁ ካለ አንድ ሰው ይቅርታ አላረገም ማለት ነው። ይቅርታ ያደረገ ሰው ይተዋል። በቃ ትቼው ሁሉን ነገር ትቼዋለሁ። አያስከፍልም፣ አያስከፍልም። በቃ ገባችሁ? ዋጋ አያስከፍልም። ይቅርታ ማለት ሁለተኛው መርሳት ነው። ይቅር ብያለሁ ግን ያረክኝን ነገር ግን መቼም አልረሳውም ካላችሁ ይቅርታ አላደረጋችሁ። አንዳንድ ሰዎች እንደዛ ናቸው። ይቅር ማለቱን ይቅር እለዋለሁ ግን ያደረገኝ ነገር መቼም ነው ማልረሳው ካሉ ይቅርታ አላደረጉም። ይቅርታ ያደረገ ሰው ይረሳዋል። እርስት ነው የሚያደርገው። በቃ አሁን እግዚአብሔርን ምን አድርጌያለሁ ብትሉት እኔ እንጃ ነው የሚላችሁ። ለምን? እግዚአብሔር በቃ ይቅር ሲል ስለሚረሳ ማለት ነው። አንድ ጊዜ አንድ ቤተክርስቲያን ላይ አንድ ሴት ነቢይ ታገለግል ነበርና የቤተክርስቲያን ሽማግሌ መጥቶ ፊት ለፊት ተንበርክኮ እያለቀሰ ንስሐ ይገባል። እያለቀሰ ንስሐ፣ ጌታ ሆይ ማረኝ፣ ጌታ ሆይ ይቅር በለኝ እያለ በጌታ ፊት ያለቅሳል በጣም። እና ያቺ ሴት ነቢይ የዚህን ሰውዬ ለቅሶ ሰማችና ጌታ ሆይ ምን አባቱ አድርጎ መጥቶ ነው ንገረኝ ብላ ትጸልያለች። ጌታ ምን እንዳላት ታውቃላችሁ? ምን እንዳደረገ ረስቼዋለሁ አላት። ምን እንዳደረገ ረስቼዋለሁ። አያችሁ፣ ልክ ሰው እግዚአብሔርን በድሎ እግዚአብሔርን አሳዝኖ ይቅርታ አድርግልኝ ብሎ በእግዚአብሔር ፊት ባለቀሰበት ንስሐ በገባበት moment እግዚአብሔር ይቅር ይለዋል። ከዛ ደግሞ አያስበውም። በቃ ኃጢአቱን ደግሞ አያስበውም። እግዚአብሔር ደግሞ የማንንም ኃጢአት፣ አንቺ እንዲህ ነበርሽ፣ አንተ እንዲህ ነበርክ፣ ድሮም እኮ አንተ የረሳውን ልመሰለ እንዴ እንደዚህ አድርገህ እያለ እግዚአብሔር ትላንትናን እየጠቀሰ ዛሬ አያሸማቀቅም። እና አንዳንድ ሰዎች ይቅር በሉ ተባባሉ ሲባል ይቅር ማለቱን ይቅር እለዋለሁ፣ ይቅር ማለቱን ይቅር እላታለሁ፣ ግን ያደረገችኝ ነገር መቼም አልረሳም የሚል ነገር ካለ ይሄ ይቅርታ አይደለም። ይቅር ተባብለው ጨርሰው በሰላም እየኖሩ ድንገት የሆነ ቀን አለመግባባት፣ ግጭት ምናምን ሲፈጠር በመሃል ድሮም እኮ አንተ የረሳውን ልመሰለ እንዴ በ1954 ዓመተ ምህረት እንዲህ አድርገኸኝ ብላችሁ ያለፈን ነገር እየመዛችሁ የምታሸማቀቁና የምትከሱ ከሆነ ለካ መጀመሪያም ይቅርታ አላደረገም። ይቅርታ ያደረገ ሰው እርስት ነው የሚያደርገው። ራሳችሁን እዩት። ካልተዋችሁ፣ ካልረሳችሁ እግዚአብሔራዊ በሆነ መንገድ ይቅርታ አላረጋችሁ ማለት ነው። እግዚአብሔራዊ በሆነ መንገድ ይቅርታ ካላረጋችሁ ልባችሁ ይቅርታ አድርጓል እንጂ ማን አፋችሁ ይቅርታ አድርጓል እንጂ sorry ልባችሁ ይቅርታ አላረገም ማለት ነው። አፋችሁ ይቅርታ ብሏል፣ ልባችሁ ይቅርታ አላረገም ማለት ነው። ይሄ ደግሞ ፈውስን አያመጣላችሁም፣ በረከትን አያመጣላችሁም፣ ከእግዚአብሔር ፈቃድና ሐሳብ እንድትገናኙም አያደርጋችሁም። በዚህ ትምህርት ውስጥ ራሳችሁን ተመልከቱ ወገኖች። በጣም ተረጋግቼ በጣም ደስ ያለ የፈጀውን ጊዜ ይፍጅ ተረጋግቼ ቆንጆ አድርጌ ነው ማስተምራችሁ። በጌታ ፍቅር ክትባት ነው። ለራሳችሁ ስሙ። በጥላቻ ውስጥ፣ በቂም ውስጥ፣ በበቀል ስሜት ውስጥ ላሉ ሰዎች ሁሉ ላኩ። በዚህ ውስጥ ባይገቡ በአንድም ሆነ በሌላ በሰው ላይ የማያዝንና ሰውን የማያሳዝን ማንም የለም። በዚህ ምድር ስንኖር እኛ ሰውን ላይ እናዝናለን፣ ሰዎችም እኛን ያሳዝናሉ። ስለዚህ ይሄን ትምህርት ለሰው ሁሉ ላኩ። ይሄ ትምህርት ለኦርቶዶክሱም፣ ለካቶሊኩም፣ ለሙስሊሙም፣ ለወንጌል አማኞቹም፣ ሃይማኖት ላለውም ለሌለውም የሚሰራ ትምህርት ስለሆነ ለሰው ልጅ ሁሉ ላኩት። ይቅርታ ክትባት፣ የህይወት ክትባት ነው።
ይቅርታ ትዳርን ይከትባል። ይቅርታ እጮኝነትን ይከትባል። ይቅርታ ጓደኝነትን ይከትባል። ይቅርታ ዝምድናን ይከትባል። ይቅርታ ትውውቅን ይከትባል። ይቅርታ ሃይማኖቶችን ይከትባል። ይቅርታ ጎሳዎችን ይከትባል። ይቅርታ ሀገርን ይከትባል። ይቅርታ መሪዎችን ይከትባል። የተጣላን ያስታርቃል፣ የተራረቀን ያቀራርባል። ሰይፍ የተማዘዘውን አስጥሎ እጅ ያስጨባብጣል። ጀርባ የተሰጣጣውን ፈውሶ እንዲተቃቀፉ ያደርጋል። ምን? ይቅርታ። ኢየሱስ ለዘላለም ጌታ ነው። ስለዚህ ይቅርታ ማለት መተው ነው። ይቅርታ ማለት መርሳት ነው። ይቅርታ ማለት መሸፈን ነው። የሆነ ሰው በደላችሁ፣ አሳዘናችሁ አይደለም? ይቅርታ ካረጋችሁለት በኋላ በቃ ያን ነገር መሸፈን አለባችሁ። የዛን ሰውዬ ጥፋት መሸፈን ነው። ጥፋቱ በሄዳችሁበት እንዲያርጎኝ በዚህ ገብቶ በዛ ወጥቶ እንዲያርጋኝ የምትሉ ከሆነ ይቅርታ አላረጋችሁም ማለት ነው። የሆነ ሰው በደላችሁ፣ ይቅርታ አድርግልኛል፣ ይቅርታ አድርግልኛል፣ ይቅር ብያለሁ አላችሁ። ከዛ በኋላ ግን ለዘመድም ለጓደኛም ለደወለላችሁ ላገኛችሁት ሁሉ ከበደን አወቅሽው? አዎ ከበደ እኮ የሰራኝ ነገር ይቅር ብየው እንጂ እሱ ያደርገኝ ቀላል እንዳይመስልሽ፣ እንዲያርጎኝ በዚህ ገብቶ በዚህ ወጥቶ ካልሽ ከበደን መጀመሪያም ይቅርታ አላረግሽለትም። ለምን? ይቅርታ ያደረገ ሰው የዛን ሰው ጥፋት የዛን ሰው በደል ይሸፍነዋል። ሌላ ሰው እንዲሰማበት ሌላ ሰው እንዲያይበት እያደረገ እንትን አይልም። ምክንያቱም የሰዎችን በደል፣ የሰዎችን ድካም፣ የሰዎችን ኃጢአት፣ የሰዎችን ውድቀት በየቦታው ስንገልጥ ሰዎችን ሞገስ እያሳጣናቸው፣ በራቸውን እያዘጋን፣ ሕይወታቸውን እያበላሸንባቸው ነው የምንሄደው። አንደበት እሳት ነው፣ የፍጥረት ሩጫ ስለሚያቃጥል፣ ይህ ደግሞ ዞሮ ዞሮ የሚጎዳው እኔና እናንተን ነው። ለምን? መጥፎ ዘር እየዘራን ስለሆነ እኛም የዘራነውን እናጭዳለን ማለት ነው። እግዚአብሔር በዚህ አይከብርበትም፣ እግዚአብሔር በዚህ አይደሰትበትም። እና ይቅርታ አርግ ስትባል ሸፍን ነው። አራተኛው አሳልፎ አለመስጠት ነው። በቃ አሳልፎ አለመስጠት ነው። ለሕግ አሳልፎ አለመስጠት፣ ለቤተክርስቲያን መሪዎች አሳልፎ አለመስጠት፣ ለቤተሰብ አሳልፎ አለመስጠት፣ ለሚዲያ አሳልፎ አለመስጠት፣ ለወሬኛ፣ ለስም አጥፊ፣ ለጠላቶቹ፣ ለከሳሾቹ አሳልፎ አለመስጠት ነው። ይቅርታ አርግልኝ ሲል አሳልፈህ አትስጠኝ እያለ ነው። ይቅርታ አድርጌልሃለሁ ብላችሁ ግን ከከሰሳችሁት፣ ይቅርታ አድርጌልሃለሁ ብላችሁ ቤተሰብ ፊት ካቆማችሁት፣ ይቅርታ አድርጌልሃለሁ ብላችሁት ሚዲያ ላይ ይዛችሁት ከቀረባችሁ፣ ይቅርታ አድርጌልሃለሁ ብላችሁት እንደዛ ካደረጋችሁ ይቅርታ አላደረጋችሁም ማለት ነው። By the way አንድ ሰው በድሏችሁ አሳዝኗችሁ ራሱ እንደ በደላችሁ እንዳሳዘናችሁ ተሰምቶት ይቅርታ አድርጉልኝ ካለ 200% ከመቶ 200 ይቅር የማለት ግዴታ አለባችሁ። በፍጹም ይቅር አልልህም ብላችሁ የበቀል እርምጃን ከተራመዳችሁ በራሳችሁ ላይ የእሳት ፍም ነው የምትከምሩት። አንድ ሰው ትንሽም ይሁን ትልቅ በደል ሊበድላችሁ ይችላል። አንድ ሰው ትልቅም ይሁን ትንሽ በደል ሊበድላችሁ ይችላል። አውቆም ይሁን ሳያውቅ ሊበድላችሁ ሊያሳዝናችሁ ይችላል። ነገር ግን እንደበደላችሁ እንዳሳዘናችሁ feel ባደረገ ጊዜ እባክህ ይቅርታ አርግልኝ፣ እባክሽ ይቅርታ አርግልኝ፣ ያረኩት ነገር ጥሩ አይደለም ብሎ ከመጣ ይቅርታ አላረግልህም፣ ዞር በል፣ ሳልበቀልህማ ተኝቼ አላድርም ብላችሁ አልተውልህም፣ አልረሳልህም፣ አልሸፍንልህም፣ አሳልፌ እሰጥሃለሁ ብላችሁ ብትራመዱ ከሆነ በመንፈሳዊ ዓለም ከባድ ዋጋ ትከፍላላችሁ። እግዚአብሔር እጅግ ያዝንባችኋል። ለዚህ ነው ማቴዎስ ወንጌል 6:14 ጀምሮ እናንተ የበደሏችሁን ይቅር ብትሉ የሰማይ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁም ኃጢአቶችን ይቅር አይልላችሁ፣ በእናንተ ላይ ትልቅን ጉዳት ያመጣል። ስለዚህ ጥንቃቄ ይቅርታ አድርጉልኝ ከተባለ አማራጭ የለንም። ይቅርታ አርግልኝ ካለሽ የማድረግ ግዴታ አለብሽ። ይቅርታ አርግልኝ ካለ የማድረግ ግዴታ አለብህ። ኢየሱስ ክርስቶስ ጌታ። ስለዚህ አራተኛው ይቅርታ ማለት አሳልፎ አለመስጠት ነው። አምስተኛው ይቅርታ ማድረግ ማለት እድልን መስጠት ነው። በቃ ይቅር ብያለሁ ከእንግዲህ ግን ላይ አልፈልግም ካለ አንድ ሰው ይቅርታ አላረገም። ይቅር ብዬዋለሁ አብሬ ግን አልኖርም ካለ ይቅርታ አላረገም ማለት ነው። ይቅርታ ሲል አንድ ሰው ድጋሚ እድል ስጡኝ ነው። ይቅርታ እናደርግልሃለን እዚህ መስሪያ ቤት ግን አትሰራም ከተባለ ይቅርታ አልተደረገለትም። ይቅርታ እናደርግልሃለን ግን አብረን አናገለግልም ከተባለ ይቅርታ አልተደረገለትም ማለት ነው። ይቅርታ የእንደገና እድልን ይሰጣል። ግን ይሄ በጣም ጥንቃቄ ይፈልጋል። የእንደገና እድል የምትለው part እንትን ይሰጣል። ገና ለገና በቃ ይቅርታ እያልኩኝ የእንደገና እድል ይሰጠኛል ብሎ ሚስትን መበደል፣ ባልን መበደል፣ ቤተሰብ መበደል፣ church ን መበደል ተገቢ አይደለም። ይሄ በገደብ ያስፈልገዋል። ክብር ለኢየሱስ። ገደብ ያስፈልጋል። ለምን አንዳንድ ሰዎች ይቅርታን manipulate የሚያደርጉ ሰዎች አሉ። ይቅርታ የሚለውን ነገር wrong በሆነ way የሚጠቀሙ ሰዎች አሉ። በቃ እናንተ የበደሏችሁን ይቅር ብትሉ የሰማይ አባታችሁ ይቅር ይላችኋል፣ የበደሏችሁን ይቅር ካላላችሁ አባታችሁ ይቅር አይላችሁ ጥቅስ እየጠቀሱ ይቅርታ እየጠየቁ ዝም ብሎ የሚበድሉ የሚያሳዝኑ ሰዎች አሉ። ይቅርታ ማላገጫ አይደለም። ይቅርታ የሚለው word፣ ይቅርታ የሚለው ህይወት የኃጢአት license፣ የወንጀል license፣ ክፉ ነገር የማድረግ license፣ ሰዎችን የማስለቀስ የመጉጃ license ሊሆን ግን አይችልም። ጥንቃቄ በጣም ያስፈልገዋል።
የእግዚአብሔር ቃል አይዘበትበትም። የእግዚአብሔር ቃል የሚፈራ ነው። የእግዚአብሔር ቃል የሚኖር ነው። ኢየሱስ ክርስቶስ ጌታ ነው። So የይቅርታ ትርጉሙ ይህን ይመስላል። ይቅርታ ማለት መተው ነው፣ መርሳት ነው፣ መሸፈን ነው፣ አሳልፎ አለመስጠት ነው፣ እድልን መስጠት ነው። መዝሙር 32:1 መተላለፉ ይቅር የተባለችለት ኃጢአቱ የተሸፈነችለት እንዴት ብሩክ ነው ይላል። ክብር ለኢየሱስ ክርስቶስ ይሁን። አንተ ምኑ ጋር ነው ያለኸው? ስለ ይቅርታ ምን ያህል ታውቃለህ? ስለ ይቅርታ ምን ያህል ታውቂያለሽ? ዛሬ በክፍል አንዳችን የይቅርታን ትርጉም ወይም ይቅርታ ማለት ምን ማለት ነው? ሰው ይቅርታ አድርጉልኝ ሲል ምን አድርጉልኝ እያለ ነው? ይቅር በሉ ስንባልም ምን በሉ እየተባለ ነው የሚለውን ተመልክተናል። ተዉ፣ እርሱ፣ ሸፍኑ፣ አሳልፋችሁ አትስጡ፣ እድልን ስጡ እየተባለ ነው። እኛ የበደሉን ይቅር ካልን እግዚአብሔር ይቅር ይለናል። እኛ የበደሉንን ይቅር ካላልን አባታችንም እኛን ይቅር አይለንም። ማንም ሰው በድሏችሁ አሳዝኗችሁ እንደ በደላችሁ እንዳሳዘናችሁ ባወቀ ጊዜና መጥቶ ይቅርታ አድርጉልኝ ካለ ይቅርታ የማድረግ ግዴታ አለባችሁ። እምቢ ብላችሁ የበቀል፣ የክፋት፣ የአመፅ እርምጃ ውስጥ ከሄዳችሁ ከዛ ሰው እናንተ ያን ሰው ከምትጎዱት በላይ እናንተ የምትጎዱት ነገር ይበልጣል። እናንተ ያን ሰው ከምትጎዱት በላይ እናንተ የምትጎዱት ይበልጣል። አንድ ሰው በድያችኋለሁ፣ አሳዝኛችኋለሁ፣ ያረኩት ነገር ልክ እንዳልሆነ አውቃለሁ፣ ተሰምቶኛል፣ ይቅርታ አድርጉልኝ ብሎ መጥቶ ሲለምናችሁ ይቅርታ አናረግልህም ብላችሁ፣ አንተውልም አንረሳልህም ብላችሁ የበቀል እርምጃ ብትራመዱ እናንተ ያንን ሰው ተበቅላችሁ ከምትጎዱት በላይ እናንተ የምትጎዱት ይበልጣል። ይቅር በሉኝ ሲባል ይቅር የማለት ግዴታ ነው ያለብን። የምትበድሉ ሰዎችም ገና ለገና ይቅር ባላለሁ ብላችሁ ዝም ብሎ መበደልም ደግሞ ፍርድን በእናንተ ላይ ያመጣል። ይቅር ባላለሁ ብሎ ዝም ብሎ መበደልም ፍርድን በእናንተ ላይ ያመጣል። የእግዚአብሔር ቃል ስለማይዘበትበት ጌታ ይባረክ። ክፍል አንድ በዚህ ጨርሳለሁ። በክፍል ሁለት ሌላውን ሀሳብ እንመለከታለን። እግዚአብሔር ሆይ ስለተናገርከን ስላስተማርከን እጅግ አድርጌ አመሰግንሃለሁ። በሰማነው መሰረት መኖር እንድንችል በኢየሱስ ስምና ስልጣን እርዳን። ጸጋህን አብዛልን፣ ሰማይን ክፈትልን። በኢየሱስ ስም አሜን። ይህን ከሰማችሁ መካከል እኔ ጌታን መቀበል፣ ንስሐ መግባት፣ ከእግዚአብሔር ጋር መታረቅ እፈልጋለሁ የምትሉ ሰዎች ይህን ጸሎት ከኔ ጋር ጸልዩ። ጌታ ሆይ በሉ፣ አመሰግንሃለሁ። ከልጅነቴ ጀምሮ የሰራሁትን ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር በለኝ። ዓለምን፣ ሰይጣንን፣ ስራውን ሁሉ ክጃለሁ። ጌታ ኢየሱስ ሆይ አንተን የሕይወቴ ጌታ የሕይወቴ አዳኝ አድርጌ ተቀብያለሁ። አንተም ልጅህ አድርገህ ተቀበለኝ። ይቅር ስላልከኝ ስለተቀበልከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህን ከጸለያችሁ በእርግጥ እግዚአብሔር ይቅር ብሏችኋል። እናንተም የእግዚአብሔር ልጆች ሆናችኋል። ከዚህ በታች ባለው አድራሻ contact አድርጉኝ፣ ጸልይላችኋለሁ፣ አስተምራችኋለሁ። እንዲሁም ይህን አገልግሎት ማግኘት የምትፈልጉም በሚከተለው አድራሻ ልታገኙኝ ትችላላችሁ። +251 942 1250 24፣ +251 942 1250 24፣ +251 900 00 69 66፣ +251 900 00 69 66። ኢሜይል yaredተስፋዬ770@gmail.com፣ yaredተስፋዬ770@gmail.com። ፌስቡክ The Heaven Way International Church፣ The Heaven Way International Church። ዩቱብ ያሬድ ተስፋዬ Official፣ ያሬድ ተስፋዬ Official። በዚህ ሁሉ ከኛ ጋር family ሁኑ። በቀጣይ እስክንገናኝ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ፣ ከክፉ ይጠብቃችሁ፣ ሞገስ ይሁናችሁ፣ ጠላቶቻችሁን ይዋጋላችሁ፣ በነገር ሁሉ ፊተኛና ቀዳሚ ያድርጋችሁ። ተከናወኑ። መልካም ጊዜ ይሆንላችሁ። ሻሎም።